ለምሳሌ ሚካኤል ይቤ ሚካኤል ነው የሚለው እና ሚካኤል ምን ይላል? መጽሐፈ ዚቅ ነው። ሚካኤል እጄ ከማዳን አላጠረችም፣ ጆሮዬ ከመስማት አልደነቆረችም ይላል ሚካኤል ተብሎ ነው የሚዘመረው የታኅሳስ ሚካኤል ዚቅ ላይ። መጽሐፍ ቅዱስ ላይ ያለውን ነገር መቀየር ለምን አስፈለገ? እግዚአብሔር ያለውን ሚካኤል ነው ያለው ብሎ መቀየር ምንም ትርጓሜ አያስፈልገውም። ራሱ ስህተት ነው ሀሳቡ እንጂ ምንም ማብራሪያ የማያስፈልገውም።
ክቡራንና ክቡራት እንደምን አላችሁ? እግዚአብሔር ይመስገን፣ እግዚአብሔር የተመሰገነ ይሁን። እየሰማችሁ ነው። እንግዲህ እኔ በቅድሚያ እናንተን የምጠይቃችሁ ነገር ቢኖር በነገራችን ላይ copy link ማድረጓን አትዘንጓት፣ share አድርጉት። ቢያንስ እንኳን እንደው ሰው አለማወቁን ለማስረዳት ከመቸኮል ይልቅ ዚቁ ወይንም ንባቡ ያለው ድርሰቱ ማን ላይ እንደተመሰገነ ማን ላይ እንዳለ ቢያውቀው እንደው ቅድሚያ አለማወቁን ለማሳወቅ ከመቸኮል ዚቁ ያለው መስከረም 12 ነው። እሱ ግን እያለን ያለው ታኅሳስ ነው። ያልዋለበትን እንደው የት ተማረውና እንኳን አይደለም የቅዱስ ያሬድን ድርሰት ቀርቶ እንኳን አይደለም ቅዱስ ያሬድ በመንፈስ ቅዱስ እየተቃኘ በመንፈስ ቅዱስ የደረሰውን ቅዱሳንን አምላካችን ኢየሱስ ክርስቶስን ድንግል ማርያምን ያመሰገነበትን የቅዱሳንን ምስጋና ቅዱስ ያሬድ የደረሰውን የመንፈስ ቅዱስን ድርሰት ቀርቶ አይደለም አንድ ሰው እኮ የራሱን ሕይወት አስተካክሎ ማወቅ ቅድሚያ ያስፈልጋል። ለምን ስባል የራሱን ሕይወት ለማወቅ መጽሐፉ ያለበትን አይምሮን ማገናዘብ አለበት። ይሄ ያለው የተዘመረው የተመሰገነው ማን ላይ ነው ብሎ ይህንን ቅድሚያ ግምት ውስጥ ማስገባት አለበት። ዝም ብሎ ከመናገር እኔ ብዙ ጊዜ ልብ ወለድ ነው አነጋገራቸው ምለው ለዚህ ነው። አሁን ከዚህ የበለጠ ምን ልብ ወለድ አለ? ይሄ ታኅሳስ ሚካኤል ነው ብሎ ሲናገር ታኅሳስ ሚካኤል የሌለውን አሁን እኮ ሰው ከዚህ ያለ እያለ ሊደክም ይችላል። ግን እሱን በእውቀት ደረጃ የሚገምተው ስለሌለ የሚደክም አይኖርም። ለማንኛውም ይሄን ለመጀመሪያ ጊዜ አለማወቁን እንድትረዱልኝ ነው የምፈልገው። ሌላው መጽሐፍ ቅዱስ ነበር እንጂ ያለው እንዴት ቅዱስ ያሬድ ማነው ከዚቅ ላይ እንዴት ይጠቀሳል ይነገራል? ይሄ የመጽሐፍ ቅዱስ ቃል ነው እያለ ነው ያለው። መጽሐፍ ቅዱስ ከሆነ ደግሞ መጽሐፍ ቅዱስን ምዕራፍ ቁጥሩን ይሄ ነው ብሎ ደግሞ ጠቅሶ የተናገረው ነገር የለም። አንዳችም አታገኙ ይሄ ነው ብሎ አልጠቀሰላችሁም፣ አላስቀመጠውም። ስለዚህ ሰውየውን አለማወቁን በዚህ እንረዳውና ሌላው ቅዱስ ሚካኤል ያው ማለት ቅዱስ ሚካኤል ሲያመሰግን ከመጽሐፍ ቅዱስ ጋር አመሳጥሮ ነው፣ ከመጽሐፍ ቅዱስ ጋር አገናኝቶ ነው። አሁን ይሄ ይቤ ሚካኤል ሲል እጄ ከማዳን ጆሮዬ ከመስማት አታቋርጥም። ይሄ ማለት ሚካኤል ተናገረው። አዳኝ ማን ነው? እግዚአብሔር ነው። አማላጅ ማን ነው? ሚካኤል ነው። አማላጅነቱን ሲያይ ሚካኤል አለው። አሁንም ደግሞ ሌላው እግዚአብሔር ካለበት መልአክ፣ መልአክ ካለበት እግዚአብሔር አለ። ይሄንም ዘፍጥረት ምዕራፍ 22 ቁጥር 1 ላይ ወይቤሎ እግዚአብሔር ለአብርሃም አብርሃም አብርሃም ብሎ ጠራው እግዚአብሔር ልጅ ይስሐቅን ሰዋልኝ አለው። ይሄ ምዕራፍ 22 ቁጥር 1 ላይ ነው የምናገኘው። ዝቅ እንልና ደግሞ ቁጥር 11 ላይ የእግዚአብሔር መልአክ አብርሃምን ጠራው ይላል። እንግዲህ አስቡት፣ ከላይ እግዚአብሔር አለ፣ እዚህ ጋር ደግሞ የእግዚአብሔር መልአክ ጠራው አለ። አሁን ዝቅ አለና ደግሞ ከዚያው ቁጥር ምዕራፉ ያው እንዳለ ሆኖ ቁጥር 15 ላይ ደግሞ ወጸውኦ መልአከ እግዚአብሔር ለአብርሃም ዳግመ እምሰማይ፣ የእግዚአብሔር መልአክ አብርሃምን ከሰማይ ጠራው ሁለተኛ አለ። አሁን ሁለተኛ የጠራው ማን ነው? ሚካኤል ነው። የእግዚአብሔር መልአክ ማንን? አብርሃምን። ከላይ መጀመሪያ የጠራው እግዚአብሔር፣ ከዚያ ወረደና ሁለተኛ ያለው ለማን ነው? ለእግዚአብሔር ከሆነ ሶስተኛ ነው። ለምን ቁጥር 1 ላይ ቁጥር 11 ላይ ቁጥር 15 ላይ ነው ጠራው የሚለው። ይህ ስለሆነ የእግዚአብሔርን አስቀመጠና ከላይ የራሱን የመላኩን አንደኛ ከቁጥር 11 ላይ ጠራው፣ ሁለተኛ ደግሞ ቁጥር 15 ላይ ጠራው ሲል ሁለተኛ ብሎ አስቀመጠ። ስለዚህ ይህ ለምንድን ነው የተነገረው? ጠሪው እግዚአብሔር ነው። ከላይ ከታች ሚካኤል የተባለበት እግዚአብሔር ካለበት ሚካኤል፣ ሚካኤል ካለበት ወይንም መልአክ ካለበት እግዚአብሔር፣ እግዚአብሔር ካለበት መልአክ አይለይም ይላል። ለምን? መልአክ ተላኪ ነው፣ እግዚአብሔር ላኪ ነው፣ አይለይም። አሁንም ዘጸአት ስንሄድ ቁጥር ምዕራፍ ዘጸአት ምዕራፍ 13 ቁጥር 11 ላይ ማለት ቁጥር 21 ላይ ማለት ነው። ቁጥር 21 ላይ ወመርሆሙ እግዚአብሔር መዓልተ በደመና ኩሉ ሌሊተ ብርሃነ እሳት፣ እግዚአብሔር እስራኤልን በደመና መራቸው ይላል። ሌሊት በደመና እያበራ ቀን ደግሞ እየጋረደ መራቸው ይላል። ማን ነው መራቸው? መራቸው የሚለው ከዚህ ጋር እግዚአብሔር አለ።
አሁንም ዝቅ አለና ቁጥር ደግሞ ዘጸአት ምዕራፍ 14 ቁጥር 19 ላይ ወሰሰለ መልአከ እግዚአብሔር ዘየሐውር ቅድመ ትዕይንቶሙ፣ ከእስራኤል ፊት ለፊት የሚሄድላቸው ወይንም የሚመራቸው ማለት ነው። ከላይ እግዚአብሔር ነው የመራቸው ያለው አስቡት። እዚህ ጋር ደግሞ እግዚአብሔር እስራኤልን የሚመራቸው መልአክ ከነሱ ራቀ ይላል። ከነሱ ራቀ። ይህ ማለት እንግዲህ ከላይ እግዚአብሔር መራቸው አለ፣ ከዚህ መልአኩ መራቸው አለ። ይህን ነው ቅዱስ ያሬድ የሚያመሰጥረው፣ ይህንን ነው። ለሰውየው ነው ያልገባው ያለው፣ አልረዳው ያለው ይሄ ነው እንጂ። ስለዚህ ቅዱስ ሚካኤል ምንን ነው የሚያየው? ተላኪ እግዚአብሔር፣ ላኪ እግዚአብሔር ነው፣ ተላኪ መላእክት ናቸው ወይንም ሚካኤል ነው። ስለዚህ መልአክ ካለበት እግዚአብሔር፣ እግዚአብሔር ካለበት መልአክ አይለይምና ይህን ቃል በምስጢር አመስጢሮ ቅዱስ ያሬድ አመስግኗታል፣ አመስግኗል። ስለዚህ ቅድሚያ ይሄንን ይወቀው፣ ያንበው፣ share አድርጉለት።